በወርሃ መስከረም የሚከበሩትን የመስቀል ደመራና የኢሬቻ በዓላት በድምቀት እንዲከበሩ አዲስ አበባ ከተማ ቅድመ ዝግጅቷን እያደረገች ነው። የዚሁ ቅድመ ዝግጅት አንድ አካል የሆነው ምክክርም የአዲስ ከተማ ክፍለ ከተማ ከአጎራባች የሸገር ከተማ አስተዳደር ቡራዩ ክፍለ ከተማ ጋር ተካሂዷል። በዓሉ ኢትዮጵያን ለሌላው ዓለም በመልካም ጎን ከማስተዋወቅም ባለፈ የእርስ በርስ ወንድማማችነትና አብሮነትን የሚያጠናክር በዓል ስለመሆኑ ተሳታፊ ወጣቶች ገልጸዋል።
የምስጋና ቀን ነው። ፈጣሪውን ይህንን ክረምቱን ያሳለፍክልን አምላክ ብሎ ለፈጣሪው ምስጋና የሚያቀርብለት ስለሆነ ይህ በዓል የአንድነት፣ ሁሉም የኦሮሞ ተወላጅ ብቻ ሳይሆን ብሔር ብሔረሰብ ሁሉም አዲስ አበባ ነዋሪም ከአዲስ አበባ ውጭም በሁሉም ቦታ የሚከበር በዓል ስለሆነ በዓሉን ማሳለፍ በመከባበር ሁሉን ነገር ማድረግ ይገባናል።
ኢሬቻ ስናከብር የአንድነታችን መገለጫ ነው። ሁላችንም ህብር ብሔር ብሔረሰቦቻችን የምናሳይበት ነው።
ሁለቱም በዓላት ሕዝብ በአደባባይ በመውጣት የሚያከብራቸው በመሆናቸው በተለይ እሴታቸውን ጠብቀው እንዲከበሩ ከወዲሁ ዝግጁ ስለመሆናቸው ነው ወጣቶቹ ያነሱት።
የኛ ወጣቶች ይህንን በዓል ስናከብር፣ ፎሌዎችም ይህንን በዓል ስናከብር ከሩቅ ቦታ የሚመጡ ሰዎችን በማስተናገድ፣ በማሳረፍ፣ ጥላ በመስጠት እና እሴታችንን more ይበልጥ በማሳወቅ በዛ አይነት አግባብ በዓሉን ማሳለፍ በመከባበር ሁሉን ነገር ማድረግ ይገባናል።
ይህ የሰላም ባህል ደግሞ ተጠብቆ እንዴት ሁላችንም አስተዋጽኦ ማድረግ አለብን። ወጣቱ ባህሉ በሰላም እንዲከበር ከፍተኛ የሆነ አስተዋጽኦ ማድረግ አለበት ብዬ አስባለሁ።
ኢሬቻ የሰላም አርማም ስለሆነ በሰላም ለማክበር ዝግጁ ነን እኛ ወጣቶች ማለት ነው።
የአዲስ አበባ ወጣቶችና ስፖርት ምክትል ቢሮ ኃላፊ አቶ ጥበቡ በቀለ በበኩላቸው የመስቀልና የእሬቻ በዓላት ማህበረሰቡ እሴቶቹን የሚያንጸባርቅበት ስለመሆኑ አንስተዋል።
የደመራ፣ የመስቀልና የእሬቻ በዓላት ናቸው። እነኚህ በዓላት በባህሪያቸው በርካታ ሕዝብ ወደ አደባባይ ወጥቶ የሚያከብራቸው፣ በርካታ ሕዝብ የሚሰባሰብባቸው፣ ሕዝቡ ማህበረሰቡ ወጉን፣ ባህሉን፣ እምነቱን የሚያሳይበት፣ ከዚህም ባሻገር ኢትዮጵያዊ ህብረ ብሔራዊነትን የምናሳይበት፣ ኢትዮጵያዊ አንድነታችንን የምናሳይባቸው በዓላቶቻችን ናቸው።
በአዲስ አበባ የተሰሩ የኮሪደር ልማት ስራዎች ለበዓላቱ ከተማዋን ምቹና ሳቢ አድርጓታል ያሉት የአዲስ አበባ ከተማ ምክትል ዋና ስራ አስኪያጅ ወይዘሮ ቆንጂት ደበላ፣ ይህም በርካቶች ከተማዋን ለመጎብኘት መልካም አጋጣሚ በመሆኑ እንግዶችን በመቀበል በአብሮነትና በወንድማማችነት ልናከብረው ይገባል ብለዋል።
ኢኮቱሪዝም ለከተማችን ጭምር ማለት ነው። እንግዳ ተቀባይነታችን በደንብ አሳይተን ወደ ከተማችን እንግዲህ ከዚህ ቀደም ከነበረው በጣም ከፍተኛ የሆነ የማህበረሰብ ክፍል ይመጣል ብለን እንጠብቃለን። ለምንድን ነው የዘንድሮ ኢሬቻ በዓል ስናከብር ልዩ የሚያደርገው? ከተማችን የኮሪደር ልማት ስራ ሰርታ በብዙ በሚዲያም በምንም ደምቃ የታየችበት፣ በርካታ አጎራባች ያሉ ነዋሪዎቻችን ጭምር ከተማችን ለማየት ጽኑ ፍላጎትም ጭምር ያላቸው በመሆኑ እቅዶቻችንን በዛ ደረጃ ነው ይዘን እየሰራን ያለ ነው።